19ኛው የብሔሮች ብሔረሰቦችና ሕዝቦች በዓል በአርባ ምንጭ ከተማ በድምቀት ተከብሯል። በዓሉን ከ18 ዓመታት በፊት ለማክበር ሲወሰን በሕዝቦች መካከል ህብረ ብሔራዊ አንድነትን ለመገንባት ዓላማ አድርጎ እንደነበር ያነሱት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር፣ የበዓሉ መከበርም በህገ መንግስቱ ላይ የሚታዩ የግንዛቤ ክፍተቶችን የሚሞላ እየሆነ መምጣቱን አንስተው በዚህም ውጤቶች ስለመመዝገባቸው ተናግረዋል።
የበዓሉ መከበር የፌዴራላዊ ዲሞክራሲያዊ ስርዓታችን ማዕቀፍና የጋራ ህልውናችን መሰረት በሆነው ህገ መንግስታችን ላይ የሚታዩ የግንዛቤ ክፍተቶችን የሚሞላ ወሳኝ የአስተምህሮ መድረክም እየሆነ መጥቷል። በተለይም የለውጡ መንግስት ከመጣ በኋላ የተከበሩ ተከታታይ በዓላት ህዝቦች ለረጅም ዘመናት ይዘውት የቆዩትን አብሮነት እንዲያጸኑ፣ ከልዩነት ይልቅ አንድነትን እንዲያጎለብቱ፣ ከመራራቅ ይልቅ መቀራረብን እንዲያጠናክሩ፣ ከጥላቻ ይልቅ ፍቅርን እንዲሰብኩ፣ በጥርጣሬ ከመታየት ይልቅ መተማመናቸውን እንዲያጎለብቱ፣ በህገ መንግስቱና በእውነተኛው የፌዴራል ስርዓት ግንዛቤያቸውን እንዲያዳብሩ የሚያስችሉ ሰፋፊ ስራዎች ተሰርተዋል። በዚህም የማይናቁ ውጤቶች ተገኝተዋል።
በዓሉ ኢትዮጵያ የብዝሃ ማንነት አስተሳሰቦች ሀገር መሆኗን በማመን በእኩልነት ማስተናገድ ለሀገራዊ አንድነት ያለውን ፋይዳ ማስገንዘብ የሚያስችል መሆኑን ያነሱት አፈጉባኤው፣ የለውጡ አመራር እየወሰዳቸው ባሉ ምላሾች በተለይም የፌዴራል ስርዓቱን በተገቢ ሁኔታ በመተግበር በኩል የደቡብ ኢትዮጵያ ክልልም 12ኛው የፌዴሬሽኑ አባል መሆኑን ማሳያ ስለመሆኑም አንስተዋል።
ብዝሃ ማንነት ባላቸው አገሮች እጅግ የተወሳሰቡና በቀላሉ ለመመለስ የሚያስቸግሩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጥያቄዎች እንደሚኖሩ የሚጠበቅ ሲሆን የብዝሃነትንና የአንድነትን ሚዛን በጠበቀ ሁኔታ ምላሽ መስጠት የተገባ ይሆናል። ለዚህም አገራዊ ለውጡ መንግስት ትኩረት ሰጥቶ እየሰራ የሚገኝ ሲሆን በህዝቦች የዘመናት ጥያቄ ህገ መንግስታዊ ምላሽ ከተሰጣቸው ክልሎች መካከል አንዱ የዘንድሮውን በዓል እንዲህ በሚያምር ሁኔታ ያዘጋጀልን ጎጆ ወጪውና የህብረ ብሔራዊነት መገለጫ የሆነው የደቡብ ኢትዮጵያ ክልል ሲሆን 12ኛው የፌዴሬሽኑ አባል ለመሆንም በቅቷል። እንኳን ደስ አላችሁ ማለት እፈልጋለሁ።
በህብረ ብሔራዊነት ላይ የተቃኘ የወል ትርክት የአንድን ሀገር ሕዝብ አብሮነት የሚያጠናክር ነው ያሉት አፈ ጉባኤው አቶ አገኘው፣ በመሆኑም ይህን ለማጎልበት መንግስት ኃላፊነቱን አጠናክሮ እንደሚቀጥልም አረጋግጠዋል።
የወል እውነት ላይ የተመሰረተና ብዝሃነትን ያከበረ ትርክት በመገንባት ሰላምን ማጽናትና የጋራ ተጠቃሚነትን ማረጋገጥ ላይ የጀመርነው ስራ ተጠናክሮ እንዲቀጥል የሀገራችን ህዝቦች ይሻሉ። በህብረ ብሔራዊነት ላይ የተቃኘ የወል ትርክት የአንድን ሀገር ህዝብ አብሮነት የሚያጠናክር፣ የጋራ አገራዊ ዓላማ ለመሰነቅ ትልቅ አስተዋጽኦ ያለውና የታሪክ እውነቶችን የሚያስተሳስር ነው። አገራዊ መግባባት ለህብረ ብሔራዊ አንድነት የሚለው መሪ ሀሳብ ገዢ እንዲሆን መደረጉ በህዝቦች መካከል እርስ በርስ ትስስር ለማጠናከርና ህብረ ብሔራዊ አንድነትን ለመገንባት የሚደረገው ርብርቦሽ የመንግስታችን ቀዳሚ አጀንዳ መሆኑን ለማስገንዘብ ነው።
በበዓሉ ላይ የፌዴራል ከፍተኛ የስራ ኃላፊዎች፣ የክልል ርዕሳነ መስተዳደሮች፣ የአርባ ምንጭ ከተማ ነዋሪዎችና ጥሪ የተደረገላቸው እንግዶች ታድመዋል።